ህገወጥ መንገድ በጎዳና ላይ የሚደረጉ የንግድ እንቅስቃሴዎች ህጋዊ የግብይት ስርዓቱን እያደናቀፈ ይገኛል። በሐዋሳ ከተማ ተንሰራፍቶ የሚገኘው የጎዳና ላይ ንግድ የዚሁ ማሳያ ነው። ወደ ግብር ስርዓቱ ያልገቡ የጎዳና ላይ ንግዶች ለግብር አሰባሰቡም ሆነ ለአጠቃላይ በሀገሪቱ የእድገት ጉዞ ላይ እንቅፋት ፈጥረዋል። እንደዚሁም የግብር ከፋይ ነጋዴዎችን ገበያ በማስተጓጎል ህጋዊ ነጋዴዎች ምርቶቻቸውን ሸጠው ለመንግስት ያስገቡ የነበረውን ገቢ እንዳይጨምር የሚያደርግ ጠንቀኛ መሆኑን የሐዋሳ ከተማ አስተዳደር ንግድና ገበያ ልማት መምሪያ ኃላፊ አቶ ሽታዬ ጨቡላ አብራርተዋል።
እነርሱ የቤት ኪራይ የለባቸውም፣ ግብር የለባቸውም። የተለያዩ ነገሮች ወጪ የሚጨምሩ ነገሮች ስለሌሉባቸው በዝቅተኛ ዋጋም ሊሸጡ ይችላሉ። ህዝቡም ወደ መንገድ የመውጣት ባህሪ እየጨመረ መጥቷል። አሁን ከቅርብ ጊዜ ወዲህ ያም ጭምር ስላለ እነርሱንም የማስተማር ስራ ለመስራት እያሰብን እያቀድን ያለ ነው።
እንደነዚህ አይነት ህገወጥ የንግድ እንቅስቃሴዎችን ለመቆጣጠር የፖሊስ ኃይሉ ጠንካራ አደረጃጀት አቋቁሞ ወደ ስራ በመግባቱ ቀደም ሲል ይስተዋል የነበሩ የጎዳና ላይ ንግዶች መቀነስ መቻሉን የታቦር ክፍለ ከተማ ፖሊስ አዛዥ ኢንስፔክተር ካሳ ጨቦ ገልጸዋል።
ከባለድርሻ አካላት ጋር በመቀናጀት በተለይ የታቦር ክፍለ ከተማ ንግድና ኢንዱስትሪ ጽሕፈት ቤት ጋር በመሆን ጎዳና ላይ የሚሰሩ ንግዶች የመከላከል ስራ ተሰርቷል። አሁን አቶቴ ዋርካ ፊት ለፊት ያለው በቋሚነት ፖሊስ አስቀምጠናል።
በከተማዋ የተለያዩ አካባቢዎች በህገወጥ የጎዳና ላይ ንግድ ውስጥ የተገኙ ሸቀጦች በቁጥጥር ስር መዋሉንም አቶ ሽታዬ አስረድተዋል።
በተለይ እነዚህ የጎዳና ንግድ እንቅስቃሴ የሚበዙት ታቦርና የመናኸሪያ ክፍለ ከተማ የሚገናኙባቸው ቦታዎች እዚህ አቶ ተከ ነው የሚበዙትና እዛ ላይ የጸጥታ አካሉንም ይዘን ከእነርሱ ጋር በስፋት በህገወጥ ንግድ የተሰማሩ ነጋዴዎችን ለማስቆም ሞክረናል። በዚህም ወደ 19 የሚሆኑ የጎዳና ላይ የተለያዩ አልባሳቶችንና የተለያዩ ጫማዎችንም ጭምር ይዘው የተገኙትን በሙሉ ሰብስበን ንብረቶቻቸውን በሙሉ በእጃቸው ያለውንም ለኤግዚቢትነትም ጭምር ይዘን ነው ያለ ነውና በዚህም ብዙ ለውጥ አምጥተናል ብለን ነው የምናስበው።
የታቦር ክፍለ ከተማ ካለው ስፋት አንጻር በጎዳና ንግድ ላይ የተሰማሩ ህገወጦችን ለመቆጣጠርና ወደ ህጋዊ የንግድ መስመር ለማስገባት በዘርፉ ያለው የሰው ኃይል ተመጣጣኝ አለመሆኑ ቁጥጥሩን ፈታኝ አድርጎት እንደነበር የታቦር ክፍለ ከተማ ንግድና ገበያ ልማት ጽሕፈት ቤት ኃላፊ አቶ ተሻለ ግርማ ገልጸዋል።
ታቦር ክፍለ ከተማ ግማሽ የሐዋሳ ከተማ ማለት ይቻላል። የምንሰበስበው የልማታዊ ገቢ አሰባሰባችን ራሱ በጣም ሰፊ ነው። ጸጥታ ኃይሉ ከኛ ጋር ተቀናጅቶ ተግባራቸውን አድጎ እያንዳንዱ አሁን officer የቀበሌ ኦፊሰሮች አሉ። የቀበሌውን መዋቅር ተጠቅሞ ሁላ ወደ ስርዓት እያስገባ ነው ያለው።
የቁጥጥር ስርዓቱ ተጠናክሮ እንደሚቀጥል አቶ ሽታዬ አስታውቀዋል።
በጠቅላላ ህገወጥ የንግድ እንቅስቃሴ ህጋዊ ነጋዴዎችን ያዳክማል። ህጋዊ ነጋዴውን በአግባቡ መሸጥ ካልቻለ በሸጠው ልክ ነው ግብር የሚከፍለውና ካልከፈለ ነጋዴው ብቻ ለሚጎዳው እንደ ከተማ አስተዳደርም ጭምር ያቀደውን ያህል ገቢ መሰብሰብ ስለማይችል ጉዳቱ በጣም ሰፊ ነው። ይሄ በመሆኑ በህገወጥ መንገድ ወደ ንግድ ውስጥ መግባት የገቡ ሰዎች በሙሉ ህጋዊ እንዲሆኑ ነው እኛም የምንሰራውና እንግዲህ ይሄን በማድረግ እነዚህ የጸጥታ ኃይሉም ጭምር ይሄን ማስቆም የሁሉም ርብርብ የሚፈልግ ጉዳይ ስለሆነ ሁሉም ያው መተባበር አለበት ብዬ አስባለሁ።